ሰላም guys፣ እንዴት ናችሁ? በአብዛኛዎቻችሁ ጥያቄ መሰረት ዛሬ ቀን የምንሰራላችሁ ቪዲዮ ስለ ንባብ ነው የሚሆነው። አሁን እየደወላችሁን በ text ም ቴሌግራም ላይም ብቻ ብዙ ቦታ ላይ ማንበብ ከበደኝ፣ እንዴት ነው የምናነበው፣ ህጎቹ በዙብን ምናምን የሚል ጥያቄ ስለጠየቃችሁን ይህንን ቪዲዮ ልንሰራላችሁ ወስነናል። So እንዳልኳችሁ የዛሬ ቀኑ ቪዲዮአችን ስለ ንባብ ነው የሚሆነው እና ከአሁን በኋላ ይሄን ቪዲዮ አይታችሁ በቃ ማንበብ ቻላችሁ ማለት ነው። ስለዚህ ልላችሁ የፈለግኩት ነገር ምንድን ነው፣ ተከታተሉንና የሆነ ነገር ትወስዱበታላችሁ። በተለይ beginners፣ of course ለ beginners ነው የሚሆነው ይሄ ቪዲዮ እና እስክርቢቶ ያዙ፣ ወረቀታችሁንም ያዙና የምንማረውን ነገር በደንብ አድርጋችሁ practice ለማድረግ ሞክሩ። So ለዛሬ ቀን የምንማረው ስለ O እና U vowel combination እና E እና E አብረው ሲመጡ እንዴት ነው የምንማረው የሚለውን ነገር ነው የምናየው። አብራችሁን ቆዩ። So እንዳልኳችሁ O እና U አብረው ሲመጡ የሆነ sound ይፈጥራሉ። E እና E ም አብረው ሲመጡ የሚፈጥሩት የራሳቸው sound አለ። ከመጀመሪያችን በፊት ግን vowel combination ስለሆነ እያልን ያለ ነው፣ vowel የሚባሉት እነማን ናቸውና sound ኣቸው ምንድን ነው የሚለውን ነገር እንይ። So ከመጀመሪያችን በፊት እንዳልኳችሁ O U አብረው ሲመጡና E እና E አብረው ሲመጡ የሚፈጥሩት sound አለ ማለት ነው። So ይህንን ነገር ከማወቃችን በፊት መጀመሪያ ማየት አለብን vowel ምን ማለት እንደሆነ። So vowel ምንድን ነው? I hope ታውቃላችሁ ብዬ assume አደርጋለሁ። So English alphabet ላይ 26 letter አለን። ከ26ቱ አምስቱ vowel ናቸው። እስኪ የምታውቁ ከሆነ pause አድርጉና መጀመሪያ ጻፉልኝ። It's a challenge for you guys, okay? So አሹስ እነሱ pause አድርገው ይሰሩልናል። አንተስ ታውቃለህ vowel ምን እንደሆነ? English alphabet ላይ ከ26ቱ አምስቱ vowel ኦች ናቸው። የቀሩት ምን ይባላሉ? Consonant ወይም አናባቢ ይባላሉ። So ይሄ vowel ስንት አለ ብያለሁ? A፣ E፣ I፣ O፣ U። እነዚህ ምንድን ናቸው? Vowel ኦች ናቸው። So ለ reading ይሄኛው ቪዲዮ የ reading ነው ብያችኋለሁ። ሌላም ቪዲዮ ሰራላችሁ እኔ እነዚህን A፣ E፣ I፣ O፣ U ያልኩኝ ላልጠራ እችላለሁ። የምንጠራው በ sound ነው። እሺ፣ አሁን ABCD አለ አይደል? Sound ኦቹ ደግሞ አሉ አበከደ። So እኔ የማስተምራችሁ አበክድን በመጠቀም ነው ወይም sound ኦችን በመጠቀም ነው። So የ26ቱንም ABCD ንም አበክድንም የሆነ ቪዲዮ ሰርቼ ላይ ላይ እንትን አደርግላችኋለሁ። So A sound ዷ ምንድን ነው? E sound ዷ ምንድን ነው? I sound ዷ ምንድን ነው? O sound ዷ ምንድን ነው? U sound ዷ ምንድን ነው የሚለውን ነገር መጀመሪያ እኔ so A sound ዷ አ ነው። እሺ፣ ይታያል። እሺ፣ E ደግሞ sound ዷ ኤ ነው። I sound ዷ ኢ ነው። O O፣ U ደግሞ sound ዷ አ ነው። እሺ፣ so በዚህ ነው የምንጠራው። So U ን ምን አልናት? አ ነው sound ዷ ብለናል። O ደግሞ ኦ ነው ብለናል። So ይሄኛው ምንድን ነው? ኦ አ ማለት ነው ወይም O U, right? Spell ስናደርገው O U ነው። Sound ኡ ግን ኦ አ ነው። So ኦ አ አብረው ሲመጡ ምን sound አላቸው? E እና E ደግሞ ምን ብለናል? E ማለት ኤ ነው። A እና ኤ አብረው ሲመጡ ደግሞ ምን sound አለው የሚለውን ነው የምናየው። ለምሳሌ ለምንድን ነው እስኪ ይሄ አ የሆነው? እስኪ apple ላይ እንዴት ነው የምታነበው? Apple ሲጻፍ ልጻፍልህ። ለምሳሌ actually ቆይ በ sound ስለሆነ ስታነበው ምን አልከኝ? ይሄንን አየሃ? ምን sound አለው? ምን sound አለው? አ sound አለው። ይሄን ነው እያልን ያለ ነው። እሺ፣ sound ማለት ይሄ ነው። Elephant ላይም በ E ነው የሚጻፈው ስንለው ግን ምንድን ነው የምንለው? Elephant, right? ኤ sound አለው። እሺ፣ ከዛ ደግሞ long ለምሳሌ E ላይ long E፣ short E የሚባል sound አለ። ይሄ ይቆይልን። So E ደግሞ ይሄን እስኪ አንብብልኝ። አንብበው እስኪ። Ink, ink አይደለ? ምን sound አለው? E sound አለው። በ ice cream ጊዜ አ የራሱ sound አለው። በ ice cream ጊዜ I sound አለው። ግን በ E ሲሆን ደግሞ፣ I mean ink ሰዓት በ ink ላይ ደግሞ E sound አለው። O is just O፣ U ደግሞ አ sound አለው ብያችኋለሁ። So ይሄ ይቆይልን። Sound ማለት ይሄ ነው ለማለት ፈልጌ ነው። እሺ፣ እስኪ ይሄን አምጣ ላጥፋ። እሺ፣ so ኦ እና አ አያችኋ። ይሄን ነው ቅድም explain ለማድረግ የሞከርኩት ይሄንን ነው። ስጠራው እኔ ኦ እና አ ስላችሁ ግራ እንዳይገባችሁ። አ ማለት ምንድናት? U ናት። እሺ፣ ኦ እና አ አብረው ሲመጡ ምን sound አላቸው? እስኪ አንበበው ይሄን አሹ ይነበባል። አ ው እንትናዋ በትግርኛ እኮ ስለተማርኩ ነው እኔ። እሺ፣ ምን ሆነ? አው የሚል sound አለው፣ ግን እዚህ ጋር አናጠብቅም። Pronunciation ሲጀምር ይቆይልን። እናንተ መጀመሪያ እንዴት እንደሚነበብ ማወቅ አለባችሁ። First thing first, right? So ቃላቶቹን እጻፍላችሁ።
O U T ምን ብለን አነበብነው? አው out። ገባችኋ? ለምን out እንደሆነ? O እና U አብረው ስለመጡ ወይም O እና አብረው ስለመጡ አው የሚል sound አላቸው። አው እና ት ምን ሆነ? Out። እሺ፣ ይሄን አንብበው። ም አው ይሄ ነው sound ማለት። እሺ፣ አሁን M ን ም ብዬ ነው የጠራኋት። ይሄ ዝ ነው። ትና H አብረው ከመጡ ዝ sound አላቸው ወይም ደግሞ ትህ sound አለው። ለዚህ ሌላ topic ነው የምሰራላችሁ። So ዝ ብላችሁ አንብቧት። እቺን ም እቺ ምንድን ናት? No. አው ም አው ዝ mouth ምን ሆነ? Mouth። እሺ፣ ሌላ ቃል። እሺ፣ ይሄም ሌላ topic ያስፈልገዋል። ስና ህ ወይም S እና H አብረው ከመጡ S sound ኡ ስ ነው፣ H ደግሞ ህ ነው። ስና ህ ወይም S እና H አብረው ከመጡ ሽ sound አላቸው። So ሽ shout ሆነ። ለዛ ነው አያችሁ ውስጥ ምን አለ? አው የሚል sound አይሰማችሁም? Out፣ mouth፣ shout። እሺ፣ ይሄን አንብበው። ክ አው ች። ይሄኛውም ሌላ topic ያስፈልገዋል። ስና I mean ክና ህ ወይም C ና H አብረው ከመጡ ደግሞ ች sound አላቸው። ለዚህም ሌላ topic ሰራላችኋለሁ። እንዲሁም ቢቻል ሶስቱን አንድ አንድ ቪዲዮ ሰራላችኋለሁ ለሶስቱ። እሺ፣ so ክ አለ እዚህ ጋር፣ አው ች ምን ሆነ? ስለዚህ ይሄ ምን ሆነ? ክ sound አለው ማለት ነው። ይሄ አው ምን ሆነ? ጠቅላላ couch ሆነ ማለት ነው። So ውስጡ ምን አለ? አው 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 አለ። እሺ፣ so አንዴ ልጻፍላቸው እንትን word ኦችን። So እዚህ ጋር የጻፍኩላችሁ ቃላቶች አሉ። እስኪ አብረን practice እናድርግ ለማንበብ። በጭንቅላታችሁ ማሰብ አለባችሁ። O እና አብረው ከመጡ አው sound አላቸው። So A አለ፣ B አለ። So ምን ብለን እናንብበው? አብ አው ት ምን ሆነ? About። እስኪ በሉት አንዴ ራሳችሁ pause ያደረጋችሁ ለመደጋገም ሞክሩ። እሺ፣ እንደዛ ካልሆነ አይሆንም። So አብ አልኳችሁ፣ A እና B አብረው መጡ። አ sound አለው ብያለሁ። A ማለት so አብ ብ ነው ይሄ አብ አው ት about ሆነ ማለት ነው። እስኪ አሹ በላ እንዴ። About። ለ beginner ነው እያስተማርን ያለ ነው። So try to make it ቀስ ብለህ ቃላቶችን ለመጥራት ሞክር። Spell ሳይሆን በ sound ኣቸው። እሺ፣ ይሄ ምንድን ነው? L ነው አይደለ? ል sound አለው L። እቺ ምንድናት ብለናል? አው ብለናል። እቺ D ናት። So ድ sound አለው። ል አው ድ ምን ሆነ? Loud። እስኪ በለው። Don't make it like እንደዛ አታድርገው። ቀስ እያልክ ለ beginner ነው እያስተማርን ያለ ነው። እስኪ spell አድርግልኝ። Spell ሳይሆን በ sound ኡ spell አድርግልኝ። በ sound ኡ ል አው ድ loud። ምክንያቱም I assume ይሄን ቪዲዮ የምታዩት ከሆነ beginner ናችሁ። So ተረጋግተን ቀስ እያደረግን እያንዳንዱን ቃላት እየጠራን ነው ማለት ያለብን። እሺ፣ ይሄ ምንድን ነው? H አይደለ? Sound ኡ ህ ነው። ህ በል እስኪ። ህ። እቺ ምናት ብያለሁ? አው። እሺ፣ ስ። ይሄም SE ለምን ስ እንደሆነ የሆነ ቪዲዮ ስራላችኋለሁ እንጂ ይሄ ለብቻው A ነበር የነበረበት፣ ግን እሱ ይቆይ። So ህ አው ስ ምን ሆነ? House። እሺ፣ ክ አው ንት ንት count። እስኪ በለው። Count። እሺ፣ ክ አለ፣ ያው C ክ sound አለው። ቅድምም ብያችሁ ነበር ABCD እና አብክድ አይደለ? አብክድ ነው እያለ ነው። ABCD አብክድ። So C ምን sound አላት? ክ sound አላት። የሌሎቹን alphabet ላይ ያሉት letter ኦችን ግን ሰራላችኋለሁ። So ክ ል አው ድ ምን ሆነ? Cloud። ክ አለ፣ ል አው ድ cloud ሆነ ማለት ነው። እሺ፣ እስኪ አሾችን አንብብል። Let me challenge፣ እናንተንም challenge ላድርጋችሁ። እስኪ ለማንበብ ሞክሩ። Actually በምንም test ላደርጋችሁ አልችልም አይደለ? Comment ላይ ጻፉልኝ አልችልም፣ ግን እስኪ ራሳችሁንም ፈትሹ። አንብብልኝ እቺ። በለው እስኪ። አዎ፣ you know that ብ silent ናት። እሺ፣ ድ አው ብት ዳው ብት አንልም። Okay፣ ብ silent ናት። So ድ አው ት so ምን ሆነ? Doubt። እቺ silent ናት። ምን ማለት ነው? ጥርጣሬ ወይ መጠርጠር ማለት ነው። እሺ፣ I hope እናንተ ማግኘታችኋል ብዬ አስባለሁ። ር አለ። R ምን sound አለው? R ምን sound አለው? ር sound አለው። ር አው ንድ ምን ሆነ? Round። A ጨመርንበት። A ምንድን ነው? አ አ እና round ምን ሆነ? Around። በለው እስኪ። Around። እናንተም ር በለት say around, around። Round እቺ ናት። A ጨመርንበት። A ምን sound አለው ብያለሁ? አ sound አለው። Around ሆነ ማለት ነው። እቺ ምንድናት? F sound ዷ ግን ፍ ነው። ፍ አው ንድ found። እስኪ በለው። Found። So ይሄን አይተናል። O አ ሲሆን አው sound እንዳለው አይተናል። E እና E ወይም ደግሞ E ምንድናት? A ናት ብያለሁ። A እና A አብሮ ሲመጡ ደግሞ ምን sound አለው የሚለውን እናያለን። እሺ፣ አሁን ደግሞ ሁለተኛው ጋር ነው የምንገባው። የመጀመሪያው ምን አየን? ኦአ ወይም OU እንዴት እንደሚነበብ አይተናል። አሁን ደግሞ E እና E ወይም ደግሞ በ sound ኡ A እና A አብረው ሲመጡ እንዴት እንደሚነበቡ እናያለን ማለት ነው። So መጀመሪያ ትርጉም እንትኑ ልንገራችሁ። ምን sound አለው? E sound አለው። E ማለት እቺ ነበረቻ። Sound ኡን ይኸውላችሁ፣ sound ማለት ይሄ ነው። I ን ምን sound አለን ብለናል? E sound አለው። Sometimes I አለው። ያው long E short E የሚባል ነገር አለ። እሱ ይቆይ ብለናል። So ምን አይነት sound አላት? E እና E አብረው ከመጡ፣ E ማለት በእንግሊዝ በ sound ዷ A ማለት ነው። So A እና A አብረው ከመጡ E sound አላቸው። I hope confuse እያረኳችሁ አይደለም። Confusing ሲጀምር አይደለም፣ በጣም ቀላል ነው ካዳመጣችሁ ማለት ነው። So ምን sound አለው? E sound አለው። ለምሳሌ እስኪ ንብ ምን ይባላል? ንብ ታውቃላችሁ? ንብ ምን ይባላል? መጀመሪያ እኔ ሳልነግራችሁ እስኪ መጀመሪያ ራሳችሁ ሞክሩት። ንብ ምን ትባላለች? Bee። እንደዛ ካላችሁ ልክ ናችሁ። If not ተሳስታችኋል ማለት ነው። Bee ይባላል። ስትጻፍ እንዴት ነው? ብ A እና A አብረው መጡ። ምን sound አላቸው? E። ብ ኢ አያችኋ? ብ ኢ ምን ሆነ? Bee ሆነ ማለት ነው። በቃ ሲነበብ bee ሆነ። ለምን ነው bee የሆነው? E እና E። ቆይ confuse አረኳችሁ መሰለኝ እዚህ ጋር ደጋገምኩታ። በ sound ብቻ ልንገራችሁ። A እና A አያችሁ፣ A እና A አብረው ከመጡ E sound አላቸው። So ብ ኤ ምን ሆነ? Bee ሆነ ማለት ነው። Short በቃ እንደዚህ ነው፣ አጭር ነው። በቃ ገብተዋላችሁ። Is it confusing? እናንተም confusing ከሆነባችሁ አንዴ አንዴ ልድገምላችሁ። እንዳልኳችሁ A እና A ካሁን በኋላ በ sound ነው የምጠራው። Okay፣ በአበክድ ነው የምንማረው እዚህ ጋር። A እና A አብረው ከመጡ E sound አላቸው። So ብ bee ብ ነው። ብ እና A እና A አብረው መጡ፣ ብ ኢ ሆነ። ለዛ ነው ንብ bee የሆነችው። እሺ እንቀጥል። የበሬ ስጋ ምን ይባላል? እስኪ መልሱልኝ። እችን የበሬ ስጋ ምን ይባላል? የምታውቃት ከሆነ ማለት ነው። Beef ካላችሁ ልክ ናችሁ ጎበዞች። So ሲጻፍ ብ A A ፍ፣ እቺ ምን ሆነች? E sound አላት ብያለሁ። ብ ኢ ፍ ምን ሆነ? Beef ሆነ ማለት ነው። ብ ኢ ፍ beef። Beef ማለት የበሬ ስጋ ማለት ነው። ያው bee ደግሞ ንብ ብያችሁ ነበር። እስኪ እችን ደግሞ አንብቡልኝ። እስኪ እችን አንብቡ። አሁን እቺ በጣም የምንጠቀማት ቃል ናት። ብዙዎቻችን እናውቃታለን። ስ A እና A አብሮ ስ ኢ ምን ሆነ? ምን አላችሁ? See። See ካላችሁ ልክ ናችሁ። ሌላ ምን ልትሉ ስላላችሁ? ቆይ ይሄንን በቃ ከ see ውጭ ሌላ ምን ብለው ተሳስተው ሊሆን ይችላል ብዬ ለማሰብ ፈለግኩኝና ብቻ ስ A እና A አብረው ከመጡ E sound አለው ብያለሁ። ይሄ see ካላችሁ you got it right። እቺ see የሚል ትርጉም አላት ማለት ነው። ሌላ እቺ ዛፍ ምን ይባላል? እቺን አሁን መልሱልኝ። ዛፍ ምን ይባላል? Even የፈለገ beginner ብትሆኑ እቺን ቃል ማወቅ አለባችሁ። ምክንያቱም ስንማረው ነው ያደግነው አይደለ? ምን እቺን የምንጠቀምባት አጋጣሚ ብዙ ነው። So ምን ትባላለች? አንብቡት። ት ር ኢ ምን ሆነ? Tree። አንዴ በሉት ከኔ ጋር ስል አብራችሁ ማለት አለባችሁ። Okay፣ አትሰማንም ብላችሁ ላሽ እንዳትሉ። ት ር ኢ tree። Still A እና A አብረው ነው የመጡት፣ ግን E sound አላቸው ብያለሁ። Tree ሆነ ማለት ነው። Tree ማለት ዛፍ ነው። እሺ ይሄንን ቃል ደግሞ አንብቡት። ፍ ር A እና A በጋራ ምን አልን? ኢ አለን አይደለ? ፍር ኢ ምን ሆነ? Free። Free ካላችሁ ልክ ናችሁ። እስኪ አንዴ ድገሙት። ፍር ኢ free። Okay እሺ። አሁን እስኪ መጀመሪያ concept ኡን ነግሬያችኋለሁ አይደለ? A እና A አብረው ከመጡ E sound አላቸው ብያለሁ። So እኔ ጋር practice ከማድረጋችሁ በፊት እስኪ ራሳችሁን ፈትሹ። በጣም ቀላል ነው ሲጀመር። So እስኪ ራሳችሁን ፈትሹና አብረን ደግሞ እንሰራቸዋለን። So pause አድርጋችሁ ሰርታችኋል ብዬ አስባለሁ። ወደዚህ ልበል። So F ምን sound አለው ብያለሁ? ፍ ብያችሁ ነበራ። Actually ያንን ቪዲዮ መጀመሪያ ቀድማችሁ ማየት ይኖርባችኋል። አበክድ ለብቻው አለ፣ ABCD ለብቻው አለ። እሱን መስራት ይኖርባችኋል መጀመሪያ። So F ምን sound አለው? ፍ sound አለው ብያለሁ። ከዛ ቀጥሎ እቺ E sound አላት ብያለሁ። በሉ እስኪ አብራችሁኝ ፍ ኢ፣ T ደግሞ ት ናት። So ፍ ኢ ት አብሮ ምን ሆነ? Feet ሆነ ማለት ነው። ፍ ኢ ት feet። እሺ እንቀጥል። እዚህ ጋር ደግሞ F ምን sound አለው ብያችኋለሁ? ፍ ብያችኋለሁ። ፍ ኢ ድ ምን ሆነ? Feed። ይሄ fit ነው፣ ይሄ feed ነው ማለት ነው። ሶስተኛውን ደግሞ ራሳችሁ ንገሩኝ። በጣም ነው የምታውቋት እቺን ቃል፣ ማለት በተደጋጋሚ ስለምንጠቀምባት ማለት ነው። So እስኪ በሉ አንዴ እኔ ሳልነግራችሁ። ም አላችሁ፣ እሺ ኢ አላችሁ፣ ምን አላችሁ? እቺን ቲ ወይስ ት? ት አደለ? Sound ዷ ት ስለሆነ so ም ኢ ት ካላችሁ ልክ ናችሁ። ምን ሆነ? Meet። ም ኢ ት meet ሆነ ማለት ነው። እሺ ፕ አለ ደግሞ እዚህ ጋር። እቺ ምን ብያችሁ ነበረ? ምን አልኳችሁ? እቺን ኢ አይደል ያልኳችሁ? ም sorry ፕ ኢ ምን ሆነች? ክ። C ም K ም ክ sound ነው ያላቸው። አሁን ለምሳሌ የእናቴ ስም ሲጻፍ በ K ነው የሚጀምረው። ኪሮሳዊት ነው ስሟ፣ በ K ነው የጀመረው። ሲነበብ ግን ምን ሆነ? ኪ አይደለ? ክ sound አለው ማለት ነው። ከበደ ሲጻፍም ልክ እንደዛ ነው። በ K ጀምሮ ግን ከ sound አለው። So ይሄ ክ sound አለው ማለት ነው። ፕ ኢ ምን አልኳችሁ? እቺን ክ ምን ሆነ? Pick። እሺ ወደዚህ ደግሞ እንሂድ። እቺ ምን sound አላት? ስ። ከዛ ቀጥሎ እቺ ምን ብያችሁ ነበር? ኢ ብያችሁ ነበር፣ right? ስ ኢ ድ ምን ሆነ? Seed። ቀጥሉ እዚህ ጋር D ቅድም ነግሬያችሁ ነበር። የሆነ ቦታ ሰርተናታል። ምን sound አላት? ድ sound አላት። ድ ኢ ፕ ምን ሆነ? Deep። E ናት እቺ ብያለሁ። እቺ ምንድን ናት? W። W ምን sound አለው? ው sound አለው። ው ኢ ክ ምን ሆነ? Week። እቺ E ናት። እሺ እቺ ትንሽ ከበድ ልትል ትችላለች፣ beginner ከመሆናችሁም አንጻር ማለት ነው። So እስኪ ሞክሩ መጀመሪያ፣ practice አድርጉ መጀመሪያ ራሳችሁ እስካሁን ባልነው ነገር እና የዚችኛዋን ሞክሩ እስኪ ራሳችሁ ሳልነግራችሁ። ታውቋታላችሁ። Queen ናት፣ ግን how እንዴት queen መጣች? So Q ምን sound አለው? ኩወ። እስኪ አብራችሁ በሉ፣ ኩወ በሉ። ላታዩን ትችላላችሁ። በእርግጥ አብሬያችሁ ላልሆን እችላለሁ፣ ግን ስል በሉ አብራችሁኝ። Okay, Q ምን sound አለው ብያለሁ? ኩወ sound አለው። So ኩወ አ ኢን queen ይሆናል ማለት ነው። So እቺ እናት ብያለሁ። ኩወ አ ኢን queen። እቺ ኩወ ናት፣ አናት። እቺ ኢን ኢ እንደሆነች ነግሬያችኋለሁ። ን አለ፣ queen ሆነ ማለት ነው። So sentence አዘጋጅቼላችኋለሁ። እነዚህ እስካሁን ያየናቸውን ቃላቶች አስገብቼ የሰራሁት sentence አለ። እሱን ላጽፋችሁ። አንድ ስድስት sentence ማለት አረፍተ ነገር ማለት ነው። አረፍተ ነገሩ ላይ የእነዚህና የቅድሙ ያየነው sound letter የሚያስብል ምንድን ነው vowel combination letters ገብተውበታል። Practice እናደርጋለን ማለት ነው። So አሁን እንደምታዩት በቀይ ላይ እንደዚህ ያከበብኩት በቀይ በቀይ እስካሁን ከተማርናቸው እንትን ነው rule ኦቹ የነገርኳችሁ word ኦች ናቸው። እንዴት እንደሚነበብ practice እንድታደርጉ ነውና መጀመሪያ ይኸውላችሁ pause አድርጉና እዩት። ከዛ እራሳችሁ ትሰራላችሁ። እሺ ማለቴ አብረን እንሰራለን። ይቅርታ፣ አብረን እንሰራለን ለማለት ነው። So የመጀመሪያውን እዩት። ይሄን ይሄን ስላላስተማርኳችሁ እኔ ነኝ የማነብላችሁ። የእናንተ አላማ ይሄኛውን practice እንድታደርጉ ነው። አያችኋ፣ ለእናንተ የማልሆነው ነገር የለም። አስተምሬ exercise ም ሰጥቼ እና እንዲያ ነው ነገሩ። So ይሄን አንብቡት። They ነው፣ they ዘ አለ። እቺ A ናት ብያችኋለሁ። They ተውት እሱን። እችን አንብቡልኝ። ከእናንተ የምጠብቀው እችን አንብቡልኝ። ምን አላችሁኝ? ፍ አላችሁ ነው F ነው ያላችሁኝ? F አላችሁ ወይስ ፍ አላችሁ? ያው F ካላችሁ ሳስታችኋል። እሺ ፍ ብላችሁ አንብቡልኝ። እኔ እንደነገርኳችሁ ባበክድ ነው ማስተምራችሁ። So ፍ እቺ ምን ብለን ነበር? አው ን ድ ምን አላችሁ? Found። አንዴ ድገሙት። Found። If you say found ልክ ናችሁ። They found። እነዚህ by the way መታወቅ ያለባቸው ናቸው። They is ለእነሱ አንድ ቪዲዮ ሰራላችኋለሁ። ማለት commonly መታወቅ ያለባቸው ቃላቶች ናቸው። ምክንያቱም የትም sentence ስንሰራ ደጋግመን ስለምንሰራቸው ብታውቋቸው ጥሩ ነው። So እቺ the ናት። They found the እቺ ኦ እቺን ረሳናት። ኦ እንዴት እንደዚህ አይነት ቃል እንረሳለን? Okay, ህ አው ስ ምን አላችሁ? House። እስኪ አንዴ ድገሙት። House። ህ አው ስ house። So they found the house፣ ቤቱን አገኙት። እነማ? እነሱ they። እሺ ቅድም እንዳልኳችሁ እነዘ it is ምናምን የሚሉት አንድ አንድ እንትን ሰራላችኋለሁ መታወቅ ያለባቸው ቃላቶች ናቸው። Okay, so it is ምን አላችሁኝ? ይሄንን ክ ል አው ድ ይ Y ይ sound ነው ያላት። Y ምን sound አላት አልኳችሁ? ይ sound ነው ያላት። So ክል አው ድይ ምን ሆነ? Cloudy። ምን ሆነ? Cloudy። D እና ይ አብረው ሲመጡ ሲጀመር D sound ነው ያላቸው። እሱን ሌላ ቪዲዮ ሰራላችኋለሁ። እሱም ይሄም አንድ እንትን ነው። By the way እንትን የሚባል ነገር አለ intro ላይ ሳልነግራችሁ። አሁን እየተማርን ያለነው vowel combination ነው። ግን reading ላይ ብዙ category አለ። ለምሳሌ CVC words አሉ፣ CCVC words የሚባሉ አሉ፣ consonant blend የሚባል አለ፣ and consonant digraphs የሚባሉ አሉ። እና በተቻለ መጠን ቪዲዮ እየሰራው ልለቅላችሁ እንትን ላለሁ ሞክራለሁ። So ያየነው ዛሬ ምንድን ነው? Vowel combination ነው። Vowel ማለት አምስቱ ቅድም የጻፍኩላችሁ ነው። So እርስ በራስ combine ሲያደርጉ vowel combination ይባላል። ዛሬ ቀን ያየነው combination የ O እና እ ወይም ደግሞ O እና U አብረው ሲመጡና E እና E ወይም A እና A አብረው ሲመጡ ምን አይነት sound ያወጣሉ የሚለውን ያየነው ማለት ነው። So ከዚህ ውጭ ብዙ ህጎች አሉ፣ ብዙ የምናያቸው ነገሮች ይኖራሉ ማለት ነው። So በዚህ አጋጣሚ subscribe አድርጉ። So that's the point። ያው እኔ ላይ ነገርኳችሁ ነገር subscribe አድርጉ ነው። Subscribe አድርጉና ቪዲዮ ስንለቅ if you're interested እንትን notify እንድትደረጉ ነው። Okay, so ምን አልኳችሁ? It is ምን አላችሁ? ይሄንን cloudy በቃ ምን አልነው? ይሄንን cloudy መቼ? Today ዛሬ ምንድን ነው? Cloudy ነው ወይም ደመናማ ነው ማለት ነው። እሺ፣ እቺ ምን sound አላት? ክ ይሄ ምን አልነው? አው ን ት። አንዴ እንድገመው። እቺ ምን አልናት? ክ አው ን ት ምን ሆነ? Count። Count the numbers ቁጥሮችን ቁጠር ወይ ቁጠሪ ወይም ቁጠሩ ማለት ነው። Count the numbers። እሺ፣ I እቺ ይኸውላችሁ እስካሁን O እና እ ነበር ስናይ ነበረው። አሁን ደግሞ ሁለተኛው የተማርነው ጋር ገባን። ምንድን ነበር የተማርነው? E እና E ወይም በ sound ኡ A እና A አብረው ሲመጡ ምን sound አላቸው? ምን sound አላቸው ነበር ያልነው? እስኪ አስታውሱ። ምን sound አላቸው ነበር ያልነው? E sound አላቸው ነበር ያልነው። So I ም E ት I meet the ክወ ነቻች። ምንድናት እቺ? ክወ Q ክወ sound አላት። ክወ አ እቺ አ ናታ። ክወ አ E እና E ምን sound አለው? A እና A ምን sound አለው? E sound አለው። ከዛ ን ምን ሆነ? Queen። I met the queen። እኔ queen ኗን አገኛታለሁ። መቼ? Often አገኛታለሁ or sometimes አገኛታለሁ ምናምን። ለዚህ ራሱ ሌላ topic እንሰራለን፣ ሌላ ቪዲዮ እንሰራለን ለዚህ topic። እሺ፣ I እቺ ምንድናት? ን ኢ ድ። አንዴ እንድገመው። I ን እቺ ን ናት፣ እቺ E ናት ብያችኋለሁ። እቺ D ናት ወይም ደግሞ ድ sound አለው። I ን E ድ need፣ ን E ድ need። To eat ብ E እና E ምን sound አላቸው? ወይም A እና A ምን sound አላቸው? E sound አላቸው። ፍ I need to eat, I need to eat beef የበሬ ስጋ መብላት አለብኝ kind of ነገር ነው። እሺ፣ I እቺ ምንድናት? ፍ ኢ ድ። አንዴ ድገሙልኝ። I አለን እቺ ፍ ኢ ድ I feed my እነዚህ like my, me, the, is ምናምን ምናምን አንድ ቪዲዮ ሰራላችኋለሁ። I feed my pet every day። Pet ማለት የቤት እንስሳ ነው። ወይ ድመት ናት ወይ ውሻ ናት ወይ ሌላ የቤት እንስሳ ነው። So የቤት እንስሳዬን ሁሌ ምን አረጋለሁ ነው every day ያው ምን አረጋለሁ? እመግባለሁ። Feed መመገብ ስለሆነ ማለት ነው። So guys ይሄ ነው በቃ ለዛሬ ቀን ያዘጋጀውላችሁ አርዕስት ይሄ ነው። So እስኪ ይሄ ቪዲዮ የመጀመሪያም ነው፣ በጥያቄያችሁ መሰረት ነው የሰራነው እና እስኪ እንዴት ነው የተመቻችሁ ካላችሁና ሌላ ቪዲዮ እንደዚህ እንዳልኳችሁ vowel combination ላይ ራሱ በጣም ብዙ ሌሎች አሉ vowel combination ኖች እንዳልኳችሁ consonant blend የሚባል አለ፣ digraphs አሉ፣ ምናምን አሉ፣ ብዙ ነገሮች አሉ። So ይሄ ቪዲዮ ከተመቻችሁና ጠቃሚ ነው ብላችሁ የምታስቡ ከሆነ አሳውቁኝ። And ያው like አድርጉ and comment ጻፉ። እንደዛ ሲሆን እኛን የሚያበረታተናል ሌላ እንደዚህ አይነት ቪዲዮ ለመስራት ማለት ነው። So የተመቻችሁ ካላችሁ አሳውቁን። And online ም በአካል መማር የምትፈልጉ ሰዎች ካላችሁ ታች ባለው ስልክ ደውሉልን። I will see you on the next video.